ቆንጆዎቹ።
ደራሲ
ሰርቅዳ፣ ተራኪዎች አማኑኤል አሻግሬ፣
አቤኔዘር ተካ፣
ጽጌሬዳ ሲሳይ አሃቲ።
በለሃጩ አጨማለቃት። ራቁት ገላውን ራቁት ገላዋ ላይ እንደ ቅንቡርሳ አንደባለለው። መላ ፊቷን በሚርገበገብ ከንፈሩና በምላሱ አልኮሰኮሰው። እጆቿንና እግሮቿን ከአልጋው ጠርዞች ጋር እንደ ተጠፈሩ፣ አፏ በቡትቶ ታጭቆ እንደ ተጎሰጎሰ በተንጋለለችበት ጥያፊዋን፣ ምሬቷን፣ ሰውነቷን እያወራጨች አሳየችው። ግድ አልነበረውም። በከርዳዳ ጺም የተሸፈነ ፊቱን ከፊቷ ላይ አንስቶ እስረኛው ምርኮኛው በሆነው ከስሩ በተንጋለለለት ገላ ላይ አንቀዋለለው። ዓይን አዋጅ ሆነበት። በደመነፍስ ይዳብሳት ጀመር። በልበል የሚለው ግፊት፣ ሂድ ሂድ የሚለውን ስካር፣ ሩጥ ሩጥ የሚለውን እብደት ጥድፊያ አምቆ መቆየቱ ጣፋጭ የስቃይ ስሜት ፈጠረለት። ከረሜላውን ካፉ ከቶ ኮረሻሽሞ ጎረዳድሞ ከመዋጡ በፊት የጎረሰውን ከረሜላ እያመላለሰ በመዳፉ ላይ እየተፋ በስስት በስቃይ ስሜት እያየ በስቃዩ በሰቀቀኑ እንደሚደሰት ሕፃን የጓጓለትን የተንቀዋለለለትን ገላዋን ከስሩ አጋድሞ ተሰቃየ። ለራቁት ገላዋ ሳሳለት። ጺማም ፊቱን ወደ ደረቱ አስጠግቶ በጡቶቿ መሃል ወደቀ። ሳይጎረድማት መጠጣት፣ ሳይኮረሽማት ላሳት። መልሶ ካፉ አውጥቶ ተመለከታት። አውሬ ሆነች። ጥላቻዋ እየጨመረ፣ ምሬቷ እየከረረ፣ እልኋ እየጋመ በመጣ ቁጥር የልቡ ምት እየጨመረና ትንፋሹ እየተፋጀ መላ ሰውነቱ በላብ አሙለጨለጨ። ፊቱን ከጡቶቿ መሃል አውጥቶ ቁልቁል አዘገመ። ወገቧን ሰብቃ ሰደበችው። ሽንጧን እያላጋች ረገመችው። ጭኖቿን እያማታች ተፋችው። ደስታው ወሰን አጣ። ጎንበስ ብሎ የሚወራጭ አካሏን በለሃጩ በራሱ ከንፈሮች ተረከበው። እንደ እንፋሎት የሚጋረፍ ትንፋሹ ለስላሳ ቆዳዋን ፈጃት፣ ለበለባት። ሕሊናቸውን መሳት የጀመሩ ደዳራ ጣቶቹ የሴት አካሏን በጭካኔ አፍረጠረጡት። በሩ ተበረገደ። በጉልበቶቿ መሃል እንደ ተንበረከከ በድንጋጤ ፊቱን ወደ ጀርባው መነጨቀው። የተመለከተውን አልወደደውም። በር ላይ በድን ይመስል የተገተረው ሰው የሚያየውን ትርኢት ለመረዳት ጊዜ ፈጀበት። የሚመለከተው እየተገለጸለት ሲሄድ በልህ ይንቀጠቀጥ ጀመር።
ጠርጥሬሃለሁ፣ አንተ ውሻ ጠርጥሬሃለሁ
አለ ማርቆስ። በሩን ለቆ ወደ ክፍሉ ከመግባቱ በፊት ከኮቱ ስር ሽጉጡን ላጥ አድርጎ አቀባብሎ እላዋ ላይ በተከመረበት ሰው ላይ እየደገነ
እንዳትነቃነቅ፣ ከዚህ አልጋ ላይ ለመውረድ ሞክርና እንደ ውሻ እገልሃለሁ
አለ ማርቆስ ሽጉጡን እንደደገነ ወደ ስልኩ እያመራ።
ትንሽ ተነቃነቅና ምክንያት ስጠኝ፣ ግንድህን አጋድምልሃለሁ።
በቀኝ የያዘውን ሬዲዮ ወደ አፉ አስጠግቶ ተናገረ።
ሃሎ ሃሎ፣ ቆንጆዎቹ ቡድን ለ አስቸኳይ ነው። 04።
ለጥቂት ደቂቃዎች ዝም አለ።
ቁጥር 1ን አገናኘኝ።
የሬዲዮ መገናኛውን በግራው እንደጨበጠ በቀኙ የያዘውን ሽጉጥ እላዩ ላይ በተከመረው ሰው ላይ ደግኖ ተጠባበቀ።
ሄሎ 04፣ በፍጥነት እፈልግሃለሁ። እዚሁ ድረስ። ሌላ ሰው አይደለም፣ አንተ ራስህ ተገኝተህ መመልከት አለብህ።
አነጋግሮ ሲያበቃ ስልኩን ዘግቶ ሽጉጡን ወደፊት አስቀድሞ ወደ አልጋው ተጠጋ።
ጉድህን እናየዋለን
አለ ማርቆስ ጺማሙን ሰውዬ በጥላቻ እየተመለከተ። ይቅርታ አድርግልኝ ማርቆስ፣ እባክህ ሌላው ይቅር፣ ልብሴ ልልበስ አለ ሰውየው በጭኖቿ መሃል ራቁቱን እንደተንበረከከ በልምምጥ ፊት ማርቆስን እየተመለከተው።
ከማን ነው ኃጢአታችንን የምንሸሽገው? ለዓመታት አንዳችን የአንዳችንን ኃጢአት እንዳናይ፣ የገዛ ኃጢአታችንን እንዳናይ ፊታችንን ስንመላለስ ቆይተናል። ከአሁን ወዲያ ግን ገበናችን መገለጥ አለበት። ከነ ኃጢአታችን ራቁታችንን መታየት አለብን። እውነት ተሸፍናና ተጀባብናም አትኖርም። ራቁቷን ነው የምታምር፣ ራቁቷን።
እባክህ ማርቆስ ልብህ ይራራ። ሁላችንም እንሳሳታለን። ማረኝ።
ማን ነው ለዱር አውሬ ለተናካሽ አውሬ የሚራራ? ቀሚሷን ገልበው እርቃኗን አንጋለው ለሚያረክሷት፣ ጭኖቿን በርግደው ሴትነቷን አጋልጠው ለባዕድ ለሚሸጧት አፍሪካ ርኅራኄ አይኖራትም። ምሕረት ምንድን ነው? በየዋህነቷ ለቸረቸራችሁ፣ በልበገርነቷ ለሸረሞጣችሁ፣ በድንግልናዋ ላቃጠራችሁ ምሕረት ምንድን ነው? አፍሪካ መቼ ነው ቀሚሷን ዝቅ የምታደርግ፣ ጭኖቿን የምትሰበስብ፣ እፍረቷን የምትሸፍን? እናንተ ስትጠረጉ ብቻ ነው። ምሕረት አያሻም። ራቁታችንን መተያየት አለብን።
የክፍሉ በር ከጀርባው ሲበረገድ ከላዩ ላይ ራቁቱን የተንበረከከው ጺማም ሰው ዐይኖቹን ጨፈነ። የቢሮ ወንበር በርግዶ ሲገባ ብርጋዴር ጀነራሉ ከጠረጴዛው ጀርባ እንደተቀመጠ አፍጥጦ ተመለከተው።
ያዝ ነው
አለ ማርቆስ ትንፍስ ትንፍስ እያለ። ናትናኤልን አለ ጄኔራሉ የሰማውን ለማረጋገጥ።
አዎ።
ብታምነኝም ባታምነኝም ራሴን እስከምጠላ ተስፋ ቆርጬ ነበር። እንዴት ያዝከው? ማለቴ የት? አለ ጄኔራሉ ማርቆስን ተቀመጥ ሳይለው በቆመበት እንዳፈጠጠበት።
ባቡር ላይ
አለ ማርቆስ ወደፊት ተራምዶ ወንበር ላይ እየተቀመጠ።
ዛሬ ማታ ወደ ድሬዳዋ ለመሄድ ባቡር ላይ ሲሳፈር እዛው የመደብኳቸው ሁለት ሰራተኞች አይተውት አብረውት ተሳፍረዋል።
ወደ ድሬዳዋ ተሳፍሯል ነው የምትለኝ? ያስኩት ያልከኝ መስሎኝ ነበር እኮ አለ ጄኔራሉ ፊቱን አኮሳትሮ። መከታተሉ ምንድን ነው ትርጉሙ? ለምን ቀጥታ አላስወገድከውም?
አታስብ። ከአዲስ አበባ እስከ ድሬዳዋ ያሉትን ጣቢያዎች በሙሉ በሰዎቻችን ሸፍነናቸዋል።
ባቡሩ ሳይነሳ ለምን አልያዝከውም?
ጄኔራል፣ ሰውየው ትኬት ሲቆርጥ ሰዎቻችን አላዩትም። ምናልባት በሌላ ሰው አስቆርጦም ሊሆን ይችላል። ድንገት ባቡር ላይ ሲሳፈር ያዩ ሰራተኞቼ ምርጫ አልነበራቸውም። ስልክ ደውለው ሲያሳውቁኝ ባቡር ጣቢያ ውስጥ አስወጋጅ ኃይል ስላልነበረ ተከትለውት እንዲሳፈሩ አዘዝኳቸው።
ታዲያ ምኑን ነው ያዝኩት የምትለኝ?
ከዚያ ወዲያ ሊያመልጥ አይችልም። በየትኛውም ጣቢያ ቢወርድ ከማንኛውም ጋር ከመገናኘቱ በፊት እንዲያስወግዱት ትዕዛዝ አስተላልፌያለሁ። በየጣቢያው የሚጠባበቁት ሰዎች አሉ።
አንተ ራስህ ለምንድን ነው ወደ ድሬዳዋ በረህ አትጠብቀውም? የምልህ ይሄ ሰው እኮ አደገኛ ሰው ነው። አንተ ራስህ ቀድመህ ብትጠብቀው መርጣለሁ።
አንድ ሄሊኮፕተር አዘጋጅቼ እየተጠባበቅኩ ነው። ቀጥታ ወደ ድሬዳዋ እንዳልበር ምናልባት በመሃል ሊወርድ ስለሚችል ባቡሩ እያንዳንዱን ጣቢያ ሲያልፍ ከየጣቢያው ያሉ ሰዎች የሬዲዮ መልእክት እንዲያስተላልፉልኝ እየጠበቅኩ ነው።
የት ነው ያለው አሁን?
ባቡሩ ናዝሬትን ማለፉን እንዳረጋገጥኩ ነው ወደ አንተ የመጣሁት።
ማርቆስ፣ አለ ጀነራሉ ፊቱ በጭንቀት ተወሮ። ማርቆስ፣ ይሄ አካሄድህ አላማረኝም። እንበልና ይሄ ሰው በሁለት ጣቢያዎች መካከል ከባቡሩ ቢዘል ምን ልታደርግ ነው? ከቦታው ላይ ምን ያህል ዘግይተህ እንደምትደርስ አታውቅም?
አብረውት የተሳፈሩ ሰዎች የነፍስ ወከፍ መሳሪያ የታጠቁ ናቸው።
የነፍስ ወከፍ መሳሪያ ይታጠቁ እንጂ ለዚህ ሥራ የሰለጠኑና የተዘጋጁ አይመስለኝም። ተራ የክትትል አባላት ናቸው አይደለም እንዴ?
እርግጥ የክትትል ሰራተኞች ናቸው፣ ግን
ማርቆስ፣ ማርቆስ ምን እየሰራ ነው? ጊዜ አታጥፋ። አሁን ቀጥታ ሰዎችህን ይዘህ ያንን ባቡር በሄሊኮፕተር እንድትከታተለው እፈልጋለሁ አለ የቀኝ እጁን አመልካች ጣት ባቡሩ የሄደበትን አቅጣጫ እንደተረዳ ሁሉ አየር ላይ ቀስሮ። ወይ ብቁ የሆነ ቡድን ራስህ አዘጋጅተህ ላክ።
ጀነራል፣
አለ ማርቆስ ፈጠን ብሎ ተነስቶ የአለቃውን ጭንቀት ለማርገብ እየሞከረ።
ጀነራል፣ ረጋ በል። እንደምንይዘው ቅንጣት ጥርጣሬ ሊገባ አይገባም። ለማንኛውም አሁኑኑ ከዚህ አንድ ቡድን እልካለሁ።
ጥሩ ጥሩ ጥሩ፣ ሂድ ሂድ አለ ጀነራሉ ሰዓቱን እየተመለከተ። በስንት ነው የተነሳው?
ከምሽቱ በ1 ሰዓት ከ20 ነው የተነሳው። አሁን 5 ከሩብ ነው።
ማርቆስ እባክህ ተጠንቀቅ። ይሄ ሰው ፍጹም አደገኛ እየሆነ ነው የመጣው። ምናልባት ከምስራች የካልቨርትን አድራሻ ደርሶበት ከሆነ ወደ ድሬዳዋ የተሳፈረው ትንሽ ስህተት ምን እንደምታስከትል ታውቃለህ።
ሬሳውን ወደዚህ ማምጣት ያስፈልጋል።
የፈጣሪ አለ። ሬሳውን ብትፈልግ አንገትህ ላይ አስረኸው ዙር። ግደለው። ከባቡሩ እንደወረደ ግደለው። በቃ ግደለው። የቢሮ በር ሲዘጋ ጀነራሉ በባዶ ክፍል ውስጥ እንደቆመ በረጅሙ ተነፈሰና ከክፍሉ የወጣው ኮሎኔል ያዳምጠው ይመስል ማርቆስ ማርቆስ ቶሎ በል አለ በጭንቀት። የረር ጎታ ሲቃረቡ ነበር ሴቲና ከእንቅልፏ የተነሳችው።
ለምን አትተኛም ነበር? ቀን እኮ ይደክመሃል።
ተመችቶሽ ተኛሽ?
የሚመች ትከሻ አለህ። ሎሚ ያነቃቃል ታውቃለህ።
ጎንበስ ብላ ከሻንጣዋ ውስጥ ሎሚ አወጣችና አንድ ለሱ አንድ ለራሷ ወሰደች። ድሬዳዋ ለገሃሬ ደርሰው ከባቡሩ ሲወርዱ ናትናኤል ተደነጋገረው። የባቡር ጣቢያው በሰው ተጨናንቋል። አንድ እርምጃ ለመራመድ ሁለት ሶስት ሰዎች መገፍተር አለባቸው። ሰው ከየት ወደ የት እንደሚሄድ መለየት ያስቸግራል። ብቻ ባለበት ይተራመሳል፣ ይገፋፋል፣ ይተሻሻል። ከኋላው ተቀምጣ የነበረችው ሴት አብሯት ከተቀመጠው ተሳፋሪ ጋር እያወራች ስትወርድ ዞሮ ተመለከታት። አብሯት ካለው ሰው ጋር ታውራ እንጂ አይኖቿ ከእርሱ ጋር ነበሩ። እርግጠኛ ነው ከዚህ ቀደም አይቷታል።
እኔ ምልህ የት ነው የምታርፈው?
አለችው ሲቲና ቀድማ ከባቡሩ እየወረደች።
አልወሰንኩም
አላት። ከጀርባው ተቀምጣ የነበረችውን ሴት ማንነቷን ለማስታወስ እየጣረ። እርግጠኛ ነው መልኳን ያውቀዋል፣ ግን ራቀበት።
ማለቴ ዘመድ ጋ ነው ወይስ ሆቴል?
አለችው ሲቲና። ድንገት ብልጭ ሲልለት ድጋሚ ፊቱን ወደ ሴትየዋ አዙሮ ተመለከታት። የአብርሃም ሰራተኛ ዞሮ ተመለከታት። ሳያውቀው አይን ላይን ተጋጩ። ቀድማው ፊቷን መለሰች። ሴትየዋ ቀድሞ ካላየችው ሁለት ሰዎች ጋር ስታወራ ተመለከተ።
ምን አልሽኝ? አይ ሆቴል ነው ማርፈው ለጊዜው
አለ ፊቱን ወደ ሲቲና መልሶ።
ከፈለክ ከኔ ጋር ማረፍ ትችላለህ። ባዶ ቤት ነው ያለሁት።
አለ አሁንም ፊቱን መልሶ የአብርሃምን ሰራተኛ ባየበት አቅጣጫ ተመለከተ። አይኑን የምትሸሽ መሰለው። አብረዋት የነበሩት ሦስት ሰዎች ባጠገቧ የሉም። ሴትየዋ ብቻዋን ጥግ ይዛ ቆማለች።
ማለቴ ለ2 ለ3 ቀን ችግር የለም ማለቴ ነው።
ከጎን ከጎኑ እየሄደች አንገቷን አቀርቅራ ተናገረችው ሲቲና። ከሰው ግፊያ ወጣ ብለው ወደ ዳር ላይ የያዟቸውን ሻንጣዎች ከመሬት ላይ አሳርፎ ቀና ሲል ባሻገር ተመለከታት። ሴትየዋ አሁንም ታየዋለች።
ምናልባት የት እንደምታውቀኝ ጠፍቷት ይሆናል
ብሎ አሰበ።
አስቸግርሽ እንደሆነ
አለ ፊቱን ወደ ሲቲና መልሶ።
አአአ በፍጹም
አለች ፊቷ በሐፍረት እየቀላ። ናትናኤል አመነታ። ሆቴል አለመያዙ ከዐይን የሚያድነው ብቻ ሳይሆን ገንዘብም የሚቆጥብለት ነው። ነገር ግን ይህችን ልጅ ተከትሎ ከቤቷ ሄዶ ምን እንደሚከተል ለማወቅ አስቸጋሪ ይሆናል። መቼም ምሳና እራት ሊያበላት ወይም ለነፍሷ ብላ እንዳላስጠጋችው ግልጽ ነው። ግን ቢሆንስ እንዴት ድንገት ልታቀርበው ፈለገች?
ምን መሰለሽ
አለ ግብዣዋን እምቢ የሚልበት ዘዴ ጠፍቶት አቧራ ያበላሸውን ነጭ ጀለብያውን እያራገፈ።
አስቸግራታለሁ ምናምን ብለህ አስበህ ከሆነ ምንም ችግር የለም። ባዶ ቤት ነው ከፍቼ የምገባው። ወላሂ አልኩ።
እስቲ እየሄድን እናውራ
አለ ናትናኤል። የሰው ትፍግፍግ ማለትና የአየሩ ሙቀት ትንፋሽ ቢያሳጥረው ጎንበስ ብሎ ሻንጣውን ሲያነሳ ከጎኑ ቆማ የነበረችው ሲቲና ገፍትራ ከመሬት ደባለቀችው። መሬት ላይ ሁለቴ ተንከባሎ ቀና ሲል ነበር ነገሩ ጭንቅላቱን የመታው።
ከጀርባው ቆመው የነበሩ አንድ አዛውንት በደም የተጨማለቀ ሆዳቸውን ይዘው ወደ መሬት ሲያዘቅጡ ዐይኖቹን አፍጥጦ ተመለከታቸው። እሪ ያለች ከጎናቸው የነበረች ወጣት ሴት ከወደቀበት ለመነሳት ሲጣደፍ ሲቲና ሸብረክ ብላ ከተከናነበችው ድሪያ ስር ሽጉጥ መዥረጥ ስታደርግ አያት። ተቀደመች። የያዘችው ሽጉጥ ከእጇ ውስጥ ተፈናጥሮ ሲወረወር እሷ ደረቷን አፍና ወደ ኋላዋ ወደቀች። ዙሪያውን ረብሻ ሆነ። ጩኸት፣ ሩጫ፣ ኡኡታ፣ ተኩስ፣ እሪታ ዙሪያውን አደባለቀው። ናትናኤል ካንገቷ ቀና አደረጋት።
ሩጥ፣ ተከትለዋል። ሩጥ
አለችው። በግራ እጇ በደም የተዘፈቀውን ደረቷን አፍና እንደያዘች ሲር ሲር ከሚለው ትንፋሿ እየቆጠበች
ሩጥ።
ቀና ሲል አየው። የጨበጠውን ሽጉጥ ከትከሻው በላይ ይዞ ከፊቱ የሚጋረጡትን ሰዎች አንዴ ወዲህ አንዴ ወዲያ እየገፋ እየገፈታተረ ወደ እሱ እየቀረበ ሲመጣ በሚተራመሰው ሕዝብ መሃል በሩቁ አየው። ከአብርሃም ሠራተኛ ጋር የነበረውን አንድ ሰውዬ እንደ ጥንቸል ተፈናጥሮ ከሚደነባበረው ከሚረበሸው ሕዝብ መሃል እየተሽሎከለከ በትርምሱ ውስጥ ሰመጠ።
የአብርሃም ሠራተኛ፣ የፈጣሪ አለ። የአብርሃም ሠራተኛ፣ የአብርሃም ሠራተኛ።
ከራሱ ጋር እያነበነበ ሮጠ። ከጀርባው የተኩስ ሩምታ አጀበው። ወዴት እንደሚሮጥ የት እንደሚደርስ ግን ግድ አልነበረውም። ብቻ ሮጠ። ራቅ እንዳለ በሩቁ እንዳይለዩት ጭንቅላቱ ላይ የጠመጠመውን ሽርጡን አውልቆ በእጁ ያዘው። ትንሽ ከራቀ በኋላ ደግሞ ወደ ጥግ ዞር አለና ጀለብያውን አውልቆ ወርውሮ ከወገቡ በታች ሽርጡን አጥልቆ ከላይ ነጭ ሸሚዙን እንዳደረገ ከራሱ ጋር እያጉተመተመ ሮጠ።
የአብርሃም ሠራተኛ እንዴት ሊከተሉኝ ቻሉ? ወደ ድሬዳዋ መምጣቴንስ እንዴት አወቁ? ሲቲና ባትገፈትረኝ እኮ ባይስቱ ኖሮ።
በደም የተጨማለቀ ሆዳቸውን ይዘው ያዘቀጡት ሽማግሌ ታዩት።
የፈጣሪ ያለ ገሎኝ ነበር እኮ። የአብርሃም ሠራተኛ፣ ወይኔ አብርሃም ለካ ሳያውቀው።
ሲቲና ማነች? የምስራችን የገደለቻት ሴት ምንድን ነበር ያለችው? ሩጥ። ሲቲና ማነች? የፈጣሪ ያለ ሁሉ ነገር ተወሳሰበበት። ማሰቡን አቁሞ ሩጫውን ቀጠለ። ያለበት ቦታ የት እንደሆነ ለመረዳት አልቻለም። በስተግራው መደዳውን የተሰሩ ቤቶች ማስታወቂያዎቻቸውን በየቢሮዎቻቸው ላይ እንዳንጠለጠሉ ተደርድረዋል። ፎቶግራፍ ቤት፣ የልብስ ሰፊ፣ ሰዓት ማደሻ፣ በስተቀኙ ደግሞ በረንዳው ላይ የሳጠራ ወንበሮች የተደረደሩበት በሐረግ የተሸፈነ በረንዳ ያለው ቡና ቤት ይታያል። ድሬዳዋ። ወደ ቡና ቤቱ ተጠጋና አካባቢውን ለማጥናት ሞከረ። የፊተኛው ክፍል ሰፊ ቢሆንም ጨለምለም ያለ ነው። ፈጠን አለና ወደ ውስጥ ገባ። በትናንሽ ጠረጴዛዎች ዙሪያ የተኮለኮሉ ትናንሽ የብረት ወንበሮች ፈንጠር ፈንጠር ብለው ክብ ክብ ሰርተዋል። በጋዝ የተወለወለው የሲሚንቶ ወለል ቢያብለጨልጭም ሽታው ይከብዳል። ቁርስ የሚያደርጉ የቡና ቤቱ ደንበኞች በየወንበሮቻቸው ተቀምጠው ያዘዙትን ይስተናገዳሉ። ባዶ ጠረጴዛ ፈለገና ወንበር ስቦ ተቀመጠ።
ምን ልታዘዝ?
በስተቀኝ የተንዘላዘለ ጸጉሯን ጣቷ ላይ እየጠመጠመች እየፈታች ጠየቀችው።
ሻይ
አላት ቶሎ ለመገላገል። ፊቷን መልሳ ሄደች። ናትናኤል ከራሱ ጋር ምክክር ቀጠለ። ጊዜ የለውም፣ መፍጠን አለበት። አለበለዛ ያገኙታል። በማያውቀው ከተማ ውስጥ ተደብቆ መቆየት ዘበት ነው። ግን እንዴት ተከተሉት? ከርብቃ ቤት አምልጦ ሲሮጥ ተከትለውት ነበር ማለት ነው። መሆን አለበት። የአብርሃምስ የቤት ሠራተኛ እዚህ ምን አመጣት? አብርሃምንም ትከታተለው ነበር ማለት ነው። አሁን ደግሞ የቡና ቤቱ አስተናጋጅ ያዘዘውን ሻይ አምጥታ ፊቱ አስቀመጠችለት።
እባክሽን የኔ እመቤት፣ የስልክ ቁጥር ማውጫ ደብተር ይኖራችኋል?
ይቅርታ የለንም። ለምን ማዞሪያ ሄደው አይጠይቁም?
ጥሩ ሐሳብ
ስልክ አገኘውን?
አላት ሽቅብ እየተመለከታት። ባገጯ ስልኩ ያለበትን አመለከተችው። ከዋናው በር ጀርባ ግድግዳው ላይ ወደ ተንጠለጠለው የሕዝብ ስልክ አመራ።
ሃሎ፣ የኔ እባክሽ አቶ ይልማ ገዛኸኝ። ይልማ? አዎ።
ማዞሪያ ደውሎ ጠየቀ።
አንድ ጊዜ ይጠብቁ
አለችው በስልኩ መስመር ላይ ያለችው የቴሌኮሙኒኬሽን ሠራተኛ። የስልክ ቁጥሩን ነገረችው። ቀልጠፍ ብሎ ወረቀትና እስክርቢቶ ፍለጋ ደረቱን ዳበሰ። ቦርሳው፣ ሻንጣው በድንጋጤ ደርቆ ቀረ። ዕቃውን ሁሉ ከሻንጣው ጋር ከባቡር ጣቢያው ትቶት መሮጡ ሲታወቀው መብረቅ እንደመታው ዛፍ አፈር መሰለ።
አቤት፣ ስንት አልሽኝ?
ድንጋጤውን አፍኖ ይዞ ድጋሚ ጠየቃት። ቁጥሩን ደገመችለት። የነገረችውን ቁጥር በቃሉ ይዞ ወደ ጠረጴዛው ተመለሰ። ፊቱ አመድ የነሰነሱበት ይመስል ነጣ። ሻንጣው ውስጥ ያስቀመጠው ገንዘብ ሁሉ ጠፍቶ መቅረቱ ሰቀቀን ለቀቀበት። ቶሎ አለና ከሸሚዙ ከደረት ኪሱ ገብቶ ከዚያ ያገኛቸውን ጥቂት ዝርዝር ብሮች ቆጠራቸው። 13 የአንድ ብር ኖቶች። ድጋሚ ከሱሪው ኪስ ገብቶ ጥቂት ሳንቲም ጭልምልም አለበት። ከ800 ብር በላይ የሚሆን በፖስታ ከረጢት ውስጥ አድርጎ ከሻንጣው ስር ማስቀመጡን ሲያስታውስ፣ ሻንጣው ውስጥ አጣጥፎ ከከተተው ኮቱ ውስጥ 60 ብር ማስቀመጡ ሲታሰበው፣ ያንን ሁሉ በግርግርታው ውስጥ ከባቡር ጣቢያው ትቶ 13 ብር ከ45 ሳንቲም ይዞ መብረሩን ሲያስብ ልቡን አመመው። 13 ብር ከ45 ሳንቲም አለቀ። ድንገት ተነሳና ወደ ስልኩ ሄደ። የስልኩን እጀታ አንስቶ ካለችው ገንዘብ ላይ 20 ሳንቲም ቀንሶ የሕዝብ ስልኩ ውስጥ ጨመረና በቃሉ የያዘውን የአቶ ይልማ ገዛኸኝ ስልክ ቁጥር ደወለ። ካልቨርትን ማግኘት አለበት። በ13 ብር ከ2 ቀናት በላይ መቆየት አይችልም። ለዛውም ካልያዙት ነው። በማያውቀው ከተማ ሲንቀዋለል ክንዱን ይዘው እየገፈተሩ ትቦ ስር ጥለው ጭንቅላቱን ካልነደሉለት ነው። 13 ብር።
የፈጣሪ አለ። በግንባሩ ላይ ምንጭ እንደፈለቀ ሁሉ የሚንቆረቆር ላቡን በክንዱ ላይ ሞዠቅ አደረገና የስልኩን መነጋገሪያ ጆሮ ግንዱ ላይ ለጥፎ ተጠባበቀ።
ሄሎ፣ ይልማ ጋራዥ
አለው የሴት ድምፅ።
ሃሎ፣ እባኮት አቶ ይልማን ነበር?
ማን አሉኝ?
አቶ ይልማን፣ ይልማ ገዛኸኝ።
ከየት ነው?
ከዚሁ ነው፣ ከድሬዳዋ። እባኮ አንዴ ቢያገናኙኝ።
ልቡ ተንጠለጠለ።
ይቅርታ ተሳስተዋል
አለች ሴትየዋ ለመናገር ያልፈለገችው ነገር እንዳለ ሁሉ እያቅማማች።
ቆይ ቆይ
አለ ስልኩን እንዳትዘጋበት ተሽቀዳድሞ። የስልክ ቁጥሩን በእርጋታ እየጠራ ትክክል መሆኑን ጠየቃት።
ቁጥሩ ትክክል ነው፣ ግን
አቶ ይልማ የሉም?
እንደዛ የሚባል ሰው የለም።
ስልኩን ጆሮ ላይ ዘጋችበት። ሊሆን አይችልም። ነገሩ ሁሉ ተደበላለቀበት። የስልኩን መነጋገሪያ ከቦታው መልሶ ወደ ወንበሩ ተመለሰ። አለቀ። ካልቨርትን ለማግኘት የነበረው ተስፋ ከእጁ ያመለጠ እንቁላል ሆነበት። 13 ብር ይዞ ሽሽት ታየው። 13 ብር ወደ አዲስ አበባ ለመመለስ እንኳን በቂ አይደለም። ምንም ምርጫ የለውም። መስረቅ ካለበት ይሰርቃል፣ ማጅራት መምታት ካለበት ይመታል። ግን አዲስ አበባ አይመለስም። ካልቨርት ያለው እዚህ ነው። የምስራች ነግረዋለች። ካልቨርት ድሬዳዋ ነው። ካልቨርት አፍንጫው ስር ነው። ጠረጴዛውን በቡጢ ደወለው። በቡና ቤቱ አዳራሽ የተቀመጡ ሰዎች ጠረጴዛውን ሲጠልዘው ሲሰሙ ቀና ቀና እያሉ እየተገላመጡ ያዩት ጀመር። በገዛ ድርጊቱ ተደናገጠ። ጥንቃቄ፣ መረጋጋት፣ መረጋጋት፣ መረጋጋት። ሻዩን አንስቶ ፉት አለው። ቀዝቅዟል፣ ግን አልተወውም። በእርጋታ ደጋግሞ ፉት እያለ ጨረሰው። ቢደግም አይጠላም ነበር። ኪሱ ውስጥ ያለውን ገንዘብ ሲያስታውሰው ተወው። በተቀመጠበት አይኖቹን ቦዝዝ አድርጎ አእምሮውን ለማሰራት ሞከረ።
ካልቨርት የት ነው ያለው? እማዬ ጋ ድሬዳዋ። እማዬ የአቶ ይልማ ገዛኸኝ ባለቤት። አቶ ይልማ ገዛኸኝ። ይልማ ይልማ ምንድን ነበር ያለችው ስልኩን ያነሳችው ሴት? ይልማ ምን? ይልማ ገራዥ ገራዥ።
የቡና ቤቱን አስተናጋጅ ጠቀሳት። መጣች።
እባክሽን የኔ ቆንጆ ይልማ ገራጅ የሚባል ታውቂያለሽ ድሬዳዋ ውስጥ?
የአንድ ጋራጅ ስም ጠርቶ ውለዱ ሲል ራሱን አስገረመው።
ይልማ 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 አ አ አ አ አ እንትን ጋ ነው በቃ ከአሸዋ ሜዳ ከድልድዩ ሳይደርሱ ወዲህ ከባንኩ ትንሽ አለፍ እንዳሉ።
የማያውቀውን ከተማ ትተርክለት ጀመር።
እዩ፣ ለድሬዳዋ አዲስ ስለሆንኩ ነው
አለ ድምፁን አለዝቦ አቋርጧት።
የሚያሳየውት ልጅ ልጥራለሁት፣ ቅርብ ነው።
ጥሩ።
ጭንቅላቱን እየወዘወዘ መስማማቱን ገለጸላት። ጋራዡን ከሚያሳየው ልጅ ጋር ካገናኘችው በኋላ በደረቅ ምስጋና ተሰናብቷት ከልጁ ጋር ተፈተለከ። ጉርሻ ቢሰጣት ደስ ባለው ነበር። ግን
ይልማ ጋራዥ ነው አይደል? ኑ
ይለዋል ከፊት ለፊቱ ቱስ ቱስ የሚለው ሕፃን ልጅ።
ዕድሜው ከ10 ዓመት አይበልጥም። ያደረጋት የላስቲክ ነጠላ ጫማ ተበጣጥሳለች። በተራመደ ቁጥር ወደ ኋላ ልትቀር ታስባለች። ልጁ ግን ትቷት ሊሄድ ፈቃደኛ አይመስልም። በእግሮቹ ጣቶች ቆንጠጥ አድርጎ ይዞ ወደፊት ይጎትታታል። ትንሽ ይሄድና
ይልማ ጋራዥ ነው አይደለ? ኑ
ይለዋል። ናትናኤል ላቡ በጀርባው እየተንቆረቆረ ከልጁ ኋላ ኋላ ይጣደፋል።
ያው ይሄ ነው ይልማ ጋራዥ። መካኒኮቹ ልጥራልዎት?
አለ ልጁ ተስፋ ያደረገውን ጉርሻ በሆዱ ይዞ መስተንግዶውን እያጧጧፈ።
አይ ተው
አለ ናትናኤል ከኪሱ 10 ሳንቲም አውጥቶ ለልጁ እየዘረጋለት።
አቦ ይጨምሉ፣ ከለገሃሬ ድረስ አምጥተውኝ
አለ ልጁ 10 ሳንቲሟን ሲያይ ፊቱ በቅያሜ ተንጠልጥሎ።
ሌላ ጊዜ እሰጥሃለሁ
አለ ናትናኤል 10 ሳንቲሟን ገፋ አድርጎ።
10 አልወስድም
አለ ልጁ በብስጭት። ናትናኤል አልተግደረደረም። ሳንቲሟን ኪሱ ከቶ ወደ ጋራዡ በር ተጣደፈ። ልጁ ከጀርባው እናቱን ተሳድቦ ሲሮጥ ተሰማው። ግድ አልነበረውም። የጋራዡ ግቢ ስፋት ያለው ቢሆንም ከውስጥ የተሰገሰጉት በርካታ መኪኖች ጠባብ አስመስለውታል። ደማቅ ሰማያዊ ቱታ የለበሱ የጋራዥ ሠራተኞች ኮፈናቸው በተበረገደ መኪኖች ዙሪያ ተፍ ተፍ ይላሉ።
የት ነው?
አሉት ከበሩ ጥግ በተደራረቡ ድንጋዮች ላይ የተቀመጡት ሽበት የሸፈናቸው ዘበኛ ከተቀመጡበት ወገባቸውን ይዘው እየተነሱ የከንፈሮቻቸውን ጥግና ጥግ በጎረሱት ጫት አረንጓዴ ሆኗል።
እንደምን ዋሉ? አቶ ይልማን ነበር
አላቸው ጠጋ ብሎ። ሰውየው ግራ በመጋባት መልክ ትክ ብለው ተመለከቱት። መልስ አልሰጡትም። ብቻ እብድ እንደሆነ ሁሉ አፍጥጠው አዩት።
ልጃቸው ከአዲስ አበባ ልካኝ ነው። ይኖሩ ይሆን?
አቶ አደፍርስ ማለትህ ነው?
አሉ ሽማግሌው የፀሐይ ጨረር በመዳፋቸው ከልለው።
አይ አቶ ይልማን ነው።
ሰውየው ጤነኛ እንዳልሆነ ሁሉ ትክ ብለው እያዩት ጭንቅላታቸውን ነቀነቁበት።
የአቶ ይልማ ገራዥ አይደል እንዴ ይሄ?
አለ ናትናኤል ተስፋው እየተሟጠጠ።
ክፉ ሞት ሳይወስዳቸው በፊት አዎ
አሉት ሰውየው ተመልሰው በተደራረቡት ድንጋዮች ላይ እየተቀመጡ።
ምን አሉኝ?
የእኔ ወንድም አቶ ይልማ ከሞቱ መጪው ህዳር ሁለተኛ ዓመታቸው ነው
አሉት ሽማግሌው ከጎናቸው በኮካኮላ ጠርሙስ ካስቀመጡት ውሃ እየተጎነጩ። ናትናኤል ለጥቂት ደቂቃዎች ፈዞ ቆየ።
እባክዎን ባለቤታቸው የሚኖሩበትን ያውቁ ይሆን?
ሽማግሌው ችላ ብለውት በዝምታ ጭንቅላታቸውን ነቀነቁበት። ወሬው የጣማቸው አይመስልም።
እባክዎ ስለ ባለቤታቸው የሚያውቅ ሰው ካለ ላስቸግሮት።
ናትናኤል የሽማግሌውን ፊት ሲመለከት ቶሎ ኪሱ ገባና 2 ብር መዞ ተመለሰ።
እስቲ ግባና ባለቤትየውን አነጋግር፣ ወንድም ናቸው
አሉት ሽማግሌው ዘበኛ 2 ብራቸውን ኪሳቸው እየጨመሩ።
የማን ወንድም?
የአቶ ይልማ ወንድም አቶ አደፍርስ ብለህ ጠይቅ።
ናትናኤል ሽማግሌውን አመስግኖ ወደ ውስጥ ገባ።
ይቅርታ ወንድም፣ አቶ አደፍርስን ፈልጌ ነበር።
አንዱን የጋራዥ ሰራተኛ አስቁሞ ጠየቀው። እኛውልህ አለው በዘይት የተጨማለቀ እጁን ዘርግቶ እያመለከተው። ናትናኤል ወደ ሰውየው አመራ።
ተጠግቶም በአክብሮት ሰላምታ ሰጣቸው። በጣም አጭርና ሆዳቸው ወደፊት የገፋ ናቸው። ሙልጭ ካለው መላጣቸው ጎንና ጎን ከጆሮዎቻቸው በላይ ቡፍ ቡፍ ያሉት ጥቂት የሚቆጠሩ የፀጉር ብናኞች ይታያሉ። የጋራዥ ባለቤት ሳይሆን የሆቴል ወጥ ቤት ኃላፊ ነው የሚመስሉት።
እንደምን ዋሉ? እባክዎን ላስቸግሮት፣ ከአዲስ አበባ ነው የመጣሁት።
አላህ ይስጥህ፣ አላህ ይስጥህ። በሚያስገመግም ድምፅ ጮኹና እጃቸውን እያወናጨፉ ፊታቸውን አዞሩበት።
አይደለም ጌታዬ፣ ለእርዳታ አይደለም፣ መልእክት ይዤ ነው የመጣሁት።
የምን መልእክት? በዚያው ኃይለኛ ድምፃቸው ጠየቁት፣ ፊታቸውን ከስክሰው።
የምስራች ነበረች የላከችኝ እናቷ ጋር። ጽፋ የሰጠችኝ አድራሻ ጠፋብኝና የአባቷንም ስም አውቀው ስለነበረ ማዞሪያ ስጠይቅ የእርሶን አድራሻ ሰጡኝ።
አንተ ግን ያችን መኪና ፍታት አላልኩህም? ጥሩ አውደልድል፣ ሳምንት ይድረስና ከጎንህ ታገኘዋለህ። ሰውየው ተቆጥተው ሲጮኹ የጋራዡ ሠራተኞች ሁሉ ጭልፊት እንዳዩ ጫጭቶች በየስርቻቸው አንገታቸውን ይቀብራሉ።
የማነች የምስራች?
አሉ ድንገት በቁጣ የተለዋወጠ ፊታቸውን ወደ ናትናኤል መልሰው።
የአቶ ይልማ ልጅ የምስራች ይልማ።
ለመጀመሪያ ጊዜ ሰውየው ረጋ ብለው አተኩረው ተመለከቱት።
ምንድነው ደግሞ እኔ ጋ የምትልክህ?
እናቷ ጋር ነው የላከችኝ። የእናቷን አድራሻ ያውቁት እንደሆነ።
ረጋ ብሎ የሚፈልገውን አስረዳቸው። ተስፋ ታየው።
የየትኛዋ ልጅ መሆኗን አውቄ
አሉ ሰውየው ለወንድማቸው ቤተሰብ ያላቸውን ጥላቻ ሳይደብቁ።
ካሳንችስ ሆቴል አላት።
አሃ፣ ሴተኛ አዳሪዋ ነቻ
አሉ ሰውየው ጥላቻ በተቀላቀለበት ድምፅ።
የእናቷን አድራሻ አልከኝ? ደቻሳ ነው፣ ፈልገው ታገኘዋለህ
አሉ ሰውየው የሚቆጡት ሰራተኛ በዓይናቸው እያፈላለጉ።
የት አሉኝ?
ናትናኤል ሰውነቱ በእፎይታ ስሜት ሲወረር ተሰማው።
ደቻሳ አልኩህ እኮ።
በቆመበት ትተውት ሄዱ።
የት ነው ደቻሳ? ይቅርታ የኔ ጌታ፣ ለድሬዳዋ አዲስ ስለሆንኩ ነው
አለ ናትናኤል ከኋላ እየተከተላቸው በልመና ቃና። ሰውየው ቆም ብለው ከላይ እስከታች ገመገሙት። የለበሰውን ሽርጥ ሲያዩ የድሬ ሰው ነው ብለው ማሰባቸውን ተረዳ።
ታዲያ አሁን ስራዬን ትቼ ካንተ ጋር ልንከራተት?
አሉ ሰውየው ጥለውት ወደ ሠራተኞቻቸው እያመሩ።
አይደለም ጌታዬ፣ የሚያመላክተኝ ሰው ቢሰጡኝ የሰው አደራ ስለሆነብኝ ነው
አለ ከኋላ ከኋላ እየተከተላቸው።
ይቅርታ ወንድም፣ እዚህ ሥራ የፈታ ሰው የለም። ደቻሳ ነው አልኩህ፣ ጠየቅ፣ ታገኘዋለህ። አታተህ ተው ተው፣ እሱን ኦክስጅን አትነካካ ብያለሁ። አንት ግም የወር ደሞዝህ ይገዛው መስሎሃል።
ሰውየው አንድ ሠራተኛቸው ላይ ያንባረቁ ቆሙ። ሲቆጡ ወፍራም ጉንጫቸው በርበሬ ይመስሉና ቦርጫቸው ከትንፋሻቸው ጋር ሽቅብ ቁልቁል ይናጣል።
የእናትየውን ስም ይነግሩኛል?
ቀስ ብሎ ጠየቃቸው።
ምንድን ነው የምትለኝ? ስም ብዙ ነሽ ነው መሰለኝ።
ደቻሳ የት ነው? መንደር ነው? ሰፈር? ከተማ ነው? አገር? ከተማውን የሚያውቅ ሰው ባመጣ በምልክት ይነግሩልኛል? እባክዎትን ተቸግሬ ነው ይርዱኝ።
እንዳይቆጡ አለሳልሶ ያዛቸው። ሰውየው በተሰላቸ መልክ በረጅሙ ተነፈሱና ቆም ብለው አስተዋሉት።
ተክላይ ና ወዲህ።
የጠሩት ወጣት እጁን ያጨማለቀውን የሞተር ዘይት በቡትቶ ጨርቅ ላይ እየጠራረገ መጣ።
ያው የየሱፍን ሱቅ ታውቀዋለህ አይደል? በቃ እዚያ ስድረስ በኪዮስኩ ፊት ለፊት እጥፍ የሚል ኮረኮንች መንገድ አለልህ። እዛ አድርሰውና ቶሎ ተመለስ። ደግሞ ሄደህ እጥፍ ትበልና እንተያያለን። የቮልሷ ጋስኬት ዛሬ ተቀይሮ አይለቅና ከቅዳሜ በኋላ እዚህ አትውልም። ግም ሂድ አሁን።
ሰውየው ሳይታወቃቸው ተቆጥተው ይንቀጠቀጡ ጀመር።
ናትናኤል ሰውየውን ደጋግሞ አመስግኖ ተክላይን ተከትሎ ወጣ። መንገዱ ላይ ብዙ ሰው አይታይም። የጠዋት ፀሐይ ላይን ታጥበረብራለች። መንገድ ላይ ከተክላይ ጋር አልተነጋገሩም። በተላከበት ቦታ አድርሶት ለመመለስ የቸኮለ የሚመስለው ወጣት በፍጥነት ሲራመድ እሱም ከጎን ከጎኑ ተጣደፈ። ከቦታው ሲደርሱ በዚህ ነው አለው ተክላይ ወደ አንድ ኮረኮንች መንገድ እያመለከተው። ወዲያው መልስ ሳይጠብቅ ፊቱን መልሶ በመጣበት መንገድ በሩጫ ተመለሰ። በኮረኮንቹ መንገድ ገባ።
እንደምን ዋሉ? ሰላም ኖት? እባክዎ የወይዘሮ ብዙነሽን ቤት ፈልጌ ነበር።
ከደጃፋቸው ቁጭ ብለው ስፌት የሚሰፉ ሴት ተጠግቶ ጠየቀ።
እግዚአብሔር ይመስገን። ያውልህ በዚህ ቁልቁል ወረድ በል ደርሰሃል።
ሴትየዋ ፊታቸውን ከፀሐይዋ ጨረር ጋርደው ሽቅብ እየተመለከቱ አቅጣጫውን አመለከቱት። ኮረኮንች መንገዷ ጠባብ ሆና በግራና በቀኟ ቅጥልጥል ቤቶች እጅ ለእጅ ተያይዘው ተደርድረዋል። እየተወላከፈ ወደፊት ቀጠለ። ትንሽ እንደሄደ ከፊት ለፊቱ እየሮጠ የሚመጣ ትንሽ ልጅ አስቆመና ጠየቀው። ልጁ ትንሽ አመልካች ጣቱን ቀስሮ ያው አለው። ስስ ሰማያዊ ቀለሟ ረግፎ እዚህና እዚያ የተመላለጠች ትንሽ የጭቃ ቤት ነች። ከዋና በሯ በስተግራ ያለው የእንጨት መስኮት ጥርቅም ተደርጎ ተዘግቷል። ገርበብ ካለው ቀይ ቀለም ከተቀባው የፊት ለፊቱ በር ጀርባ ሕይወት ያለ አይመስልም። ናትናኤል ደጃፉ ላይ የቆሻሻ ቦይ ዘሎ ተሻገረና ወደ ትንሿ የጭቃ ቤት መዝጊያ ተጠጋ። በሩን በቀስታ አንኳኳው። ከውስጥ ድምፅ ተሰማው።
ማነው?
ወዲያው አንድ ረጅምና ደልደል ያለ ሰውነት ያላቸው ሴት በሩን መለስ አድርገው ብቅ አሉ። የውጭው ብርሃን ሲወጋቸው ትላልቅ ዓይኖቻቸውን አሞጨሞጯቸው።
አቤት
አሉት ፊት ፊቱን እየተመለከቱ። አቋማቸውና ደልደል ያለ ሰውነታቸው፣ ረዘም ያለ ፊታቸው፣ ትልልቅ ዓይኖቻቸው፣ ጎርናና ድምፃቸው የምሥራች መጣችበት።
እንደምን ዋሉ? ከአዲስ አበባ ነው የመጣሁት። የምስራች ነች የላከችኝ
አለ እጁን ወደፊት ዘርግቶ። ሴትየዋ ፈገግ ብለው የዘረጋውን እጁን ጨበጡት።
ውይ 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 ውይ፣ ግባ ግባ። ዛሬስ ወንድ ወጣት በቁልቢው አስታውሳ ሰው ላከች
አሉ በሩን ከፈት አድርገው ይዘው እያስገቡት። ክፍሏ ጠባብና ጭልምልም ያለች ነች። ናትናኤል ወደ ውስጥ ከገባ በኋላ ድንገት ቆም አለ። ሳይላመዱት ነው ሊያስደነግጣቸው የሚገባ። ድንገት ነው ጭንቅላታቸው መምታት ያለበት። ዞር አለና ጨለምለም ባለው ክፍል ውስጥ ትኩር ብሎ ተመለከታቸው።
የምስራች የላከችኝ በጅቡቲ በኩል ከሀገር እንዳወጣው ነው። የት አለ?
ማ?
ካልቨርት የት አለ? ጊዜ የለኝም።
አዋከባቸው። ሴትየዋ አልመለሱለትም። ለአንድ አፍታ ምን ማድረግ እንዳለባቸው ግራ የተጋቡ መሰሉ። ድንገት ዓይኖቻቸውን በትከሻው ላይ አሳልፈው ሲመለከቱ ያዛቸው። ፈጠን ብሎ ፊቱን መለሰ። ወደ ጓዳ ከሚያስገባው በር ጎን አንድ አነስተኛ በር ተመለከተ። ጊዜ አላጠፋም።
በረጃጅም እርምጃዎች የፊተኛውን ክፍል ተሻግሮ ትንሿን በር ወደ ውስጥ በርግዶ ገባ። የክፍሉ መጥፎ ጠረን ቀድሞ ተቀበለው። ጠባቧ ክፍል ውስጥ እዚህና እዚያ የተጣሉ የሲጋራ ቁራጮችና የተጨማደዱ ወረቀቶች የክፍሉን ወለል ሞልተውታል። ከበሩ በስተግራ ግድግዳው ስር ያለቁና ያልተነኩ የአረቂ ጠርሙሶች ተደርድረዋል። ከበሩ ፊት ለፊት መሬት ላይ አግድም በተነጠፈ ፍራሽ ላይ ተቀምጦ በአንድ እጁ ጉልበቶቹን አቅፎ ይዞ በሌላው የአረቂ ጠርሙስ አንገት ጨብጧል። ዐይኖቹ በርበሬ መስለዋል። ያልተበጠረ ጸጉሩ እርስ በርሱ ተቆጣጥሮ ጥቁር ፊቱ ተነፋፍቶ ጉበት መስሏል። ለአንድ አፍታ ተፋጠጡ። በ40ና በ50 ዓመት መካከል የሚገመት ሰው ነው። አጠር ብሎ ከትከሻው ይሰፋል። አራት ማዕዘን አገጩ ባጎፈረው ጺም ተሸፍኗል። ከወደ ትከሻው ከመብዛቱ ጋር የተመጣጠነ ሰውነቱ ጥንካሬውን ያሳያል። ፉ! አገኛችሁኝ አይደል? አገኛችሁኝ። ምን ታየኛለህ? ቀጥል። ተኩስ፣ ጨርሰኝ፣ ተኩስ። የጨበጠውን የአረቂ ጠርሙስ ወርውሮ ግድግዳው ላይ ከሰከሰው። ናትናኤል ፊቱን መልሶ የምሥራችን እናት ፈገግ ብሎ ካረጋጋቸው በኋላ ወደ ውስጥ ገባና በሩን ዘጋው። ስካርና እልህ የተሻሙት ፍራሹ ላይ የተቀመጠው ሰው መጨረሻውን በዝምታ መቀበል የመረጠ ይመስል ዝም አለ። ናትናኤል ወደ ጥግ ሄደና ሁለት ያልተነኩ የአረቂ ጠርሙሶች አንስቶ ወደ ሰውየው ተጠጋ። ነጠላ ጫማውን አውልቆ ግራ ተጋብቶ የሚመለከተው ሰው አጠገብ ተቀመጠና የጠርሙሶቹን ክዳን መክፈት ያዘ። መጀመሪያ የከፈተውን ጠርሙስ ለካልቨርት ካሳለፈለት በኋላ ሁለተኛውን ወደ አፉ አስጠግቶ ተጎነጨለት። አልኮሉ ጉሮሮውን እንደ እሳት እያቃጠለ እየለበለበ ወደ ሆዱ ሲጣደፍ ዐይኖቹን ከደንና ከጀርባ ያለውን ግድግዳ ተደገፈው። ኡፍ አለ ሳይታወቀው።
ቆንጆዎቹ።
ደራሲ
ሰርቅዳ፣ ተራኪዎች አማኑኤል አሻግሬ፣
አቤኔዘር ተካ፣
ጽጌሬዳ ሲሳይ አሃቲ።